እኔ በአማርኛ በሚገባ ቋንቋ አምላኬ ማምለክ አልችልም እንዴ? ለምን ነው ሁሌ ወደ አረብ?
በአማርኛ ይተርጎም፣ በአማርኛ ይተርጎም።
ቆይ አዳምጡ። አረብ
ማን ታታልለው?
ቆይ ማሬ፣ አንድ የ mute አድርጊ ማሬ። ሁላችንም ይደብራል።
ምረጡ። በስነ ስርዓት አውሩ። እሺ፣ በተራ አውሩ። ደግሞ አሁን ቅድም ምን አልኩሽ? በአረብ ሀገር የሚገኙ ክርስቲያኖች እንዳለ አምላክን አላህ ብለው ይጠራሉ፣ መጽሐፋቸውም አላህ ነው የሚለው አልኩሽ። እስኪ ያሳየኝ አውጣ መጽሐፋቸውን አልሽ። ያው መጽሐፋቸው ላይ ስናየው ጊዜ በአረብ ሀገር የሚኖሩ ክርስቲያኖች ይሄ መጽሐፋቸው ዘፍጥረት ምዕራፍ 1 ቁጥር 1 ነው። ምን ይላል? في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ።
ሁሱዬ ሁሱ፣ እኔ አረበኛ አልችልም። እኔ አምላኬ በአማርኛ እንትን ማምለክ አልችልም። ስለዚህ ወደ አማርኛ አድርግልኝ።
በአማርኛ ማምለክ ትችያለሽ አትችይም አይደለም። አሁን ሁለት ሲቀጥል አዳምጪ ረጋ በይ። ሲቀጥል በአረበኛ እግዚአብሔር ነው የሚለው ብዬ ቅድም ነግሬሻለሁኝ። እሱን ሁላችንም እናውቃለን እኮ። ሀሳቡ ምንድን ነው? በአረብ ሀገር የሚኖሩ ክርስቲያኖች ግን አምላክን አላህ ብለው ነው የሚጠሩት ነው። አሳየኝ በአረበኛ ካልሽ በኋላ ካወጣ ነው በኋላ አይ እኔ በአማርኛ ነው የምፈልገው። በአማርኛ
ይሄንን በአረበኛ ወደ አማርኛ እንትን በልልኝ፣ translate።
በአማርኛ እግዚአብሔር ብሎ ነው የሚጽፈው አልኩሽ እኮ ገናችን። እሱን እኮ ነው እያልኩሽ ያላት። እግዚአብሔር ብሎ ነው የሚጽፈው በአማርኛ። ግን በአረብ ሀገር የሚኖሩ ክርስቲያኖች ማን ብለው ነው የሚጠሩት ከተባለ አላህ ብለው ነው የሚጠሩት አምላክን። ኢየሱስ ክርስቶስም አምላኩን አላህ እያለ ነው የሚጠራው። የኢየሱስ ክርስቶስን አምላክ መጽሐፍ አዲስ ኪዳን ላይ ራሱ እጅ ባሳይሽ አላህ ነው የሚለው። ገብቶሻል? ይሄ ነው። እሺ።
ምን የሉህ የሚለውን አላህ ወደሚለው ወስደው ነው ኢየሱስ እንደዛ አለው የምትለው?
አላህ ብሎ ነው የሚያስቀምጠው።
አማርኛ?
አረበኛ።
ሁሱ እኔ አሁን እሺ አላህንም ተቀበልኩ ምንም አለ፣ አሁን አላህን ወደ ኢትዮጵያ አምጥቼ ማምለክ አልችልም በራሴ ቋንቋ?
አላህ የሚለው ትርጉም አለው። እኛ ትርጉሙን እናውቀዋለን። እናንተ ግን እግዚአብሔር ብለው ነግሯቸዋል። ምንም ግን እሱ ትርጉሙ አይደለም። የሚገርመው
እኮ የአንተውንም አረበኛ ስታሳየኝ እግዚአብሔር ነው የሚለው አልክ። ስለዚህ በራሴ ቋንቋ ማምለክ አልችልም።
የኔ አረበኛ አይደለም ይሄ የክርስቲያኖች ነው እያልኩሽ እኮ ነው። ሁሉ በርስ ሆነ የክርስቲያኖች መጽሐፍ ቅዱስ ነው። አረበኛ ነው ማለት አይደለም። ይሄ የክርስቲያኖች መጽሐፍ ቅዱስ ነው። አረበኛ ቋንቋ የሙስሊሞች ብቻ የሚመስላቸው እስከ መቼ ድረስ ነው? ክርስቲያኖች የሚጠቀሙት አረበኛ ይህንኑ ነው። ይህን አረበኛ ስታየት ጊዜ ሄዳችሁ መጽሐፋቸውን፣ የአረበኛ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕይ ድረስ ሄዳችሁ ስታዩ አምላክን አላህ ብለው ነው የሚጠራው።
አልገባህም ጥያቄ። ስለዚህ እንደዛ ከሆነ እናንተ ለምን እግዚአብሔር አትሉም? ወደ አማርኛ ሲቀየር ኢትዮጵያ ያላችሁ ሰዎች ለምን
አላህ የሚለው እግዚአብሔር ነው ትርጉሙ ያለሽ ማን ነው?
እንዴ ራስህ እኮ ነው ጠይቄ እኮ ነው የመለስክልኝ መጀመሪያ።
አላህ የሚለው ትርጓሜ ምንድን ነው? እናንተ እስኪ ተርጉሙልኝ ብለሽ አልጠየቅሽኝም እስካሁን ድረስ። እግዚአብሔር የሚለው ወደ አማርኛ ሲቀይሩላችሁ
አይደለም። ሁሱዬ ሁሱዬ አንዴ ስማኝ። እሺ እግዚአብሔርስ ያውቁታል ወይ? እሺ አብን አያውቁትም። እሺ እግዚአብሔርስ ያውቁታል ስልህ አዎ ያውቁታል አልከኝ።
እነማ?
አረቦች ያውቁታል። እሺ እግዚአብሔር
ያውቁታል አላልኩሽም? እባክሽን እግዚአብሔር የሚለውን አረቦች ያውቃሉ ብያለሁ አላልኩም? እኔ እንደሱ አያውቁትም። የትም ሀገር ከኤርፖርት ሄደሽ፣ ከኤርፖርት ውጭ፣ ከኢትዮጵያ ኤርፖርት ወጣ ብለሽ የትኛውም ዓለም እግዚአብሔር ብትያቸው እንዲህ መስቀል አንጠልጥለው አያውቁም። የግብፅ ኦርቶዶክስ፣ የሶሪያ ኦርቶዶክስ፣ የሉብናን ኦርቶዶክስ እንዳለ ሄደሽ ሰብስበሽ ብትጠይቂያቸው እግዚአብሔር የሚለው ከኢትዮጵያ ውጭ አይታወቅም። ኢትዮጵያ ላይ ብቻ ነው የነገሯቸው። ኢየሱስ ራሱ አያውቀውም እያልኩሽ ሌላ ተይውና።
ስለዚህ ነቢያትም ተሳስተዋል፣ ንጉስም ተሳስተዋል።
ነቢያት አልተሳሳቱም። ይሄን መጽሐፍ
ተሳስቶ ነው የጻፉት አይደል?
ነቢያቶች አልተሳሳቱም። ግን እነዚህ
ሙሴ ተሳስተዋል ወይ?
አዳምጪ እንጂ ታዲያ አልመልስልሽ። ሙሴ አልተሳሳተም፣ መሲሁ አልተሳሳተም። እነዚህ ግን ይሄንን መጽሐፍ የጻፉት ማን ነው ከተባለ አይታወቅም። ነቢ ሙሴ ራሱ አልጻፉም፣ ነቢያቶችም አልጻፉትም።
እሱ ያንተ ሀሳብ ነው፣
የመጽሐፍ ቅዱስ ሀሳብ ነው። የትኛውም ቦታ ላይ እነዚህ ነቢያቶች ጻፉት የሚል የለም።
አንተ አልተረዳኸው ማለት እኛ ሳንረዳው ነው የምንኖር ማለት አይደለም።
ተረዳሽ? አሳይኝ፣ ነይ፣ ማን እንደጻፈው አሳይኝ። መጽሐፍሽን ትልቁ ላይ ነች፣ ክፈች። ያላ።
ኧረ አንድ ስልክ ነው ያለኝ፣ ይሄን ብቻ ነው የምጠቀመው።
እኔ ስልክ ያለኝ ችግር የለውም። የቱ ጋር አውጣ? ምዕራፍና ቁጥር ነገር።
እኔ ልጠይቅ ስመጣ አንተ ወደ መጽሐፍ ቅዱስ ለምን ትሄዳለህ? በመጀመሪያ ራስህ ላይ ቆመህ አታስረዳም?
ሆነሽ መጽሐፍሽን እንደ ተምሳሌት እያነሳሽልኛለሽው። የዛኔ ሲነሳ ጊዜ ይነሳል ጥያቄ በእርሱ ላይ ምንድን ነው?
ነቢያት የሚያውቁት አምላክ ከሆነ እኮ ነው። ነቢያት ያሉትን ነው እየነገርኩ ያለሁት እንጂ ክርስቲያን እንደዚህ ነቢያት ብለዋል።
የትኛው ነቢይ እግዚአብሔር
ነቢያት ደግሞ እግዚአብሔር ብለዋል። ስለዚህ
አላሉም። የትኛውም ቦታ ላይ እግዚአብሔር ብሎ የጠራ ነቢይ የለም።
አላህ ነው ያለው ሙሴ።
መጽሐፍ ቅዱስን መሰረት አድርገን እናውራሽ። በቃ ችግር የለውም። አሁን
ራስ ላይ ያው
የራሴ ላይ እሺ፣ አላህ ብሎ ነው።
የማታምንበት ነው።
ችግር የለውም። ሙሴ አላህ ብሎ ነው የጠራው። ኢየሱስም አላህ ብሎ ነው የሚጠራው።
የሉ የሚለውን ነው አለ ነው።
ራስህ ላይ አልሽኝ አይደለ? ሙሴ ማን ብሎ ነው የሚጠራው? አላህ ብሎ ነው የሚጠራው። መሲሁም አላህ ብሎ ነው የሚጠራው። ሁላቸውም አላህ ብሎ ነው ነቢያት የሚጠሩት።
ኢየሱስ የምትለኝ ኢሳን ነው?
አዎ።
አንድ አይደለም እኮ።
ምንድን ነው? ማና ማና እንዳልሆኑት?
እሱ የራሱ የነብዩ መሐመድ ራሱ ያመጣው እንጂ ትክክል አይደለም።
ማን ኢየሱስ ነው?
አዎ።
ማን ነው ኢየሱስ?
ያ ባንድ እያሉት ነው።
ኢየሱስ ነው ስሙ ያለሽ ማን ነው እሱ?
ሐዋርያው።
አላሉ ማስረጃ
ማን?
አላሉም። ላስረዳሽ ወይንስ ማስረጃ ስልሽ ምንም ልታመጪ አትችይም አይደለ? እኔ ላስረዳሽ ኢየሱስ እንዳልሆነ።
እኔ ልጠይቅ የመጣሁት ራስ ላይ ቆመህ አስረዳኝ። እኔ ልጠይቅ የመጣሁት ስላንተ ነው።
ሕጊቱ እኛ ጋር እያል በኋላ መጽሐፍ ቅዱስ ላይ ካነሳሽ በኋላ ልክ እዚያ ስህተት እንደሆነ ላስረዳሽ ስል ቶሎ ብላ እኔ ልጠይቅ ነው የመጣሁት እኮ እኛ ጋር ሐዋርያቶች ብለዋል አልሽ አይደለ? ማስረጃ ታሳያለሽ ወይ ተብለሽ ትጠይቂያለሽ የሚባል ሰው የለም እዚህ ዓለም ላይ። ሌላው ተባለ ተባለ አይደለም። አሁን ደግሞ እንዳደነግጡ ኢየሱስ ብለው አንድም ሐዋርያ አልጠራም። የሹዓ ነው።
ማን የጠራው?
የሹዓ ነው የሚለው መጽሐፉ ላይ ከፈለግሽ ላሳይሽ እችላለሁ። የሹዓ ብሎ ነው የጠራው።
አይታወቅም። ይሄ
የሹዓ ነው የሚለው እንጂ ኢየሱስ አይልም።
ኢየሱስ ምን ቃላቱ ላይ እኔ እኮ ኢየሱስ ማለት መድኃኒት ማለት ነው። አዳኝ ጌታ ማለት ነው።
ስሙ የሹዓ ነው የሚለው፣ ኢየሱስ አይደለም። እሺ፣ ኢሳ የሚለውንም መጽሐፍ ቅዱስ ላይ ከፈለግሽ አሳይሻለሁ። ምን ታያለሽ?
እናንተ ኢሳ የሚለውን ከየት አመጣኸው?
መጽሐፍ ቅዱስ ላይ ላሳይሽ ወይ ኢሳ የሚለውን?
እኮ ከመጽሐፍ ቅዱስ ካልወሰድክ አንተ ከየት አመጣኸው?
እኛ በቁርአን ላይ መጥቶልናል ዒሳ የሚለው፣ ግን መጽሐፍ ቅዱስሽ ላይ ራሱ ኢሳ የሚለው አለ እያልኩኝ ነው። ላምጣልሽ?
አንድ አይደለም አልኩህ እኮ። ይሄ የነብዩ መሐመድ በራሳቸው እንትን ብለው በስራ አሁን ሳልጠይቅ እንዳታስወርደኝ፣ ሌላ ነገር እንዳላወራ ውሱ ብዙ ጥያቄ አለ።
ወደ ግራ ኢሳ የሚለውን ጠይቂ እንዳ ከዚያ በኋላ ኢሳ የሚለውን ላሳይሽ መጽሐፍሽ ላይ አንቺ ትቀበያለሽ። የነቢ ሰለላሁ ዐለይሂ ወሰለም ንግግር ብቻ አይደለም ይሄ።
አላህ ነው ያወረደው።
ኢሳ የሚለው መጽሐፍ ቅዱስ ላይ አለ። ብዙ ጊዜ የሚሏችሁ ምንድን ነው? ኢሳ እና ኢየሱስ አንድ አይደሉም፣ እኛ ኢሳን አናውቀውም ነው የሚሏችሁ። ነገር ግን መጽሐፍ ቅዱስ ላይ ኢሳ የሚለውን ላሳይሽ ትቀበያለሽ ወይ እያልኩሽ ነው።
አሳየኝስ።
አይ።
በአማርኛው ማለት ነው።
በአረበኛም በአማርኛም ላሳይሽ። አረበኛ የሙስሊሞች ብቻ አይደለም የክርስቲያኖችም ነው እያልኩሽ እኮ ነው። ግን ከመጽሐፍ ቅዱስ ሳልወጣ እዚያው ላይ የኢየሱስን ስም ዒሳ ብሎ ያስቀምጠዋል። ላሳይሽ።
አይ፣ በአማርኛ አሳየኝ።
የአረብ ክርስቲያን አለ የለም? መልሽ።
አለ።
አለ። ስለዚህ የአረብ ክርስቲያን
እኔ አረበኛ አልችልም እና አምላኬን ደግሞ በራሴ ቋንቋ ማምለክ እፈልጋለሁ። ሰው ልታሳይ የምችለው በራሴ ነው።
ችግር የለውም። በራስሽ ማሳየት።
አረብ ጋር የምንደበቀው
የአረብ መደበቅ አይደለም። ሸጊት ወረባካችሁ ከእውቀት ራሳችሁን አታግልሉ። በአረበኛ መደበቅ የሚል ቃላት
በቃ የአረብ ክርስቲያኖች አሉ። እሺ እነሱ ያመልኩታል። እኔ ደግሞ አማርኛ ነው የምችለው። ስለዚህ በአማርኛ አሳየኝ።
ቋንቋ ሳይሆን እምነቱን ነው የማሳይሽ። እባክሽ አዳምጪ።
እሺ አሳየኝ በአማርኛ።
እሺ አዳምጪ። ቅርስ አሁን የአረብ ክርስቲያኖች አሉ አይደለ? ለሁላችሁም እንድትረዱ ዘንድ ማለት ነው። እነዚህ ክርስቲያኖች የግሪኩን ቀጥታ ነው፣ እንደውም ዋናውን መጽሐፉን original ነው የማሳያችሁ። የግሪኩ ላይ ሄደን ቀጥታ ወደ አረበኛ እንቀይረዋለን። የአረብ ክርስቲያኖች ይህ ቀጥታ እዛ ገብተው ወደ አረበኛ ቀይረው ነው የሚያዩት። የዛኔ ማን ነው የሚለው የሚለውን እናሳየ እናያለን። መጀመሪያ ኢየሱስ የሚለውን ስም አማርኛው ላይ እንመልከትና ቀጥታ ወደ ግሪኩ እንሄዳለን። ግሪኩን ቀጥታ ወደ አረበኛ እንቀይረዋለን፣ ወደ አማርኛም ቀይረን እናየዋለን። ችግር የለውም። አሁን ወደ ማስረጃው መጽሐፍ ቅዱስ ላይ እንግባ። መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ምን ይላል? ኑ ተመልከቱ። እዚህ ጋር ሉቃስ ወንጌል ምዕራፍ 1 ቁጥር 31 ተመልከቱ። ምን ይላል? እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል አይደለ? ይህ በአማርኛ የተተረጎመው ነው።
አሁን ቀጥታ የዚህን መጽሐፍ ዋናና መሰረት የሆነውን የግሪኩ፣ በግሪከኛ ነው መጀመሪያ የተጻፈው። ግሪኩ ላይ ሄደን ቀጥታ ይሄን ምዕራፍና ቁጥር ይዘን ወደ አረበኛ እንቀይረዋለን። እዚያው ላይ እያለ ማለት ነው። ገብታችኋል አይደለ? የዛኔ ወደ አረበኛ ምን ብሎ እንደሚቀይርላቸው እናያለን። ለመሆኑ ኢየሱስ የሚለውን ዒሳ ብሎ ይጠራዋል ወይ ግሪከኛው ላይ ስንቀይረው ወደ አረበኛ ወይንስ አይቀይረው የሚለውን እናያለን። አንድ የ comment ላይ ሁላችሁም በአረበኛ ዒሳ የሚለውን ጻፉላቸው። ራሱን ይሄን ቃል ያዩት ዘንድ መጽሐፋቸው ላይ ሁላቸው ሌላ ጽሑፍ እንዳትጽፉ ዒሳ የሚለውን በአረበኛ ጻፉላቸው። ወደ አማርኛ እንቀይርላቸዋለሁ፣ ችግር የለም። ዒሳ የሚለውን ጻፉላቸው። ያው ሉቃስ ወንጌል ምዕራፍ 1 ቁጥር 31 ራሱ እንደሆነ ወደ አማርኛ ቀይሬ ላሳይሽ፣ ከዛ ወደ አረበኛ እንድታየው ማለት ነው። ሉቃስ ወንጌል ያው ሉቃስ 1:31 እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል አይደለ? አሁን ግሪኩ ላይ ንግባ ቀጥታ፣ በግሪክ ስለሆነ የተጻፈው አዲስ ኪዳን። አሁን እዚህ ጋር ሉቃስ ወንጌል ምዕራፍ 1 ቁጥር 31 እዚሁ ጋር እያለ ወደ አረበኛ እንቀይረው። ወደ አረበኛ ስንቀይረው ጊዜ እንመልከት። ያው ሉቃስ 1:31 ይታያቸዋል። ምን ይላል እዚህ ጋር? ኢየሱስ የሚለውን ያው ምን ብሎ አስቀመጠው? ዒሳ፣ ዒሳ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ስሙን ትወልጃለሽ፣ ስሙንም ዒሳ ትየዋለሽ። ዒሳ የት ላይ? Bible ላይ። እሺ ወደ አማርኛ ቀይረው። እሺ ወደ አማርኛ እዚሁ ጋር ይሄንን original word ኡን እዚህ ጋር ማን ነው Strong word ኡን እዚህ ጋር ይሄንን እንጫ ነው። ቆይ ወደ አማርኛ ወደ እንግሊዝኛ ወደዛ ልመልስላችሁ። ያው እንግሊዝኛ ላያችሁት Jesus ይላል። ወደ አረበኛ ስቀይሩት ዒሳ ነው የሚለው፣ ዒሳ። እሺ በአማርኛ ሳለው በአማርኛ የምንመልከት እዚሁ ጋር እንግባ። ዒሳ የሚለውን Jesus የሚለውን ስም ጫን ብለን እስኪ እንግባ። በአማርኛ ምን እንደሚል እንመልከት። Amharic መልካም። እሺ ፍቺ ይላል እዚህ ጋር፣ ያው ቃል አመጣጥ የሹዓ ይላል። ይታይሻል አይደለ? ፍቺ ይላል ቃል አመጣጥ የሹዓ ኢየሱስ ወይንም ኢያሱ ወይንም ደግሞ ሌላ ሶስተኛ ምን ይላል እዚህ ጋር? ምን ይላል እዚህ ጋር? ወይንም ደግሞ ሶስተኛ አለና ከይቅርታ ጋር አንዴ እንትን አለብኝ ከአንዴ ቆይ ላሳያችሁ። ላሳያችሁ ሉቃስ ወንጌል እንደገና መለሰ ታውቃላችሁ። 1:31 አይደል? እሺ ግሪክ ላይ እንግባ። ያው ሉቃስ ወንጌል ምዕራፍ 1 ቁጥር 31 Jesus የሚለውን ቀጥታ እዚህ ጋር ይሄንን እንጫነዋለን። ያውና Jesus የሚለውን ቀጥታ ስንጫነው እዚህ ጋር ነው። ይሄን ወደ አማርኛ እንቀይረዋለን። ከኢየሱስ ስሞች መካከል የሸዋም ይባላል ኢየሱስም ይባላል። እንመልከት፣ ተመልከቱ። እዚህ ጋር ቀጥታ ቃሉን የዕብራይስጥ ቃል ይላል። የሹዓ የቃል አመጣጥ መሰረቱ የሹዓ ነው የሚለው እንዳልኳችሁ ቅድም እንጂ ኢየሱስ አይደለም። ከዚያ በምንም ብሎ አስቀምጠው ኢየሱስ ወይም መሲሁ የመሲሁ ስም አለ። ሌሎች ደግሞ ሶስተኛ ሶስት ምን ይላል? ይሄ ቃል ምን ይላል? ይሄ ቃል ምን ይላል? ዒሳ ሁሉ በርሳ ነው የሚወት ሽናንሹ በአማርኛ ኢሳ የሚለውን አየሽ አላየሽም?
አይቻለሁ።
አይዋ ይህን ይመስላል። እሺ ወድ ትግራይ ጥያቄ ምን ነበር? Comment ላይ ሙስሊም ነው ገነት የሚገባ ክርስቲያን እያልክ
የመጨረሻ ልጠይቅና ትሄዳለህ ወደ እነሱ።
እሺ ጠይቂ።
እሱ አንዴ ልጨርስ እኔ።
እሺ በተራ ጠይቁ። ጥያቄሽ ምንድን ነው?
ቀጥታ ቁርአን ሲወርድ ለነቢዩ መሐመድ አላህ ነው የሰጣቸው ወይስ በመልአክ በኩል የሚላክላቸው?
እሺ፣ ለነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሐነ ወተዓላ በአምስት መንገድ ያናግራቸዋል። አንደኛው መንገድ ምንድን ነው? ቀጥታ ቃል በቃል ያናግራቸዋል፣ ያለማንም መካከለኛ፣ ያለ ጅብሪል ምናምን። ሁለተኛ በህልም ይገልጥላቸዋል። የነቢያቶች ህልም እንደሚታወቀው ራእይ ነው። ልክ አብርሃም ልጅህን እረድ የሚለው ትእዛዝ የመጣው በህልም ነው። ምናልባት ይህን ሰምተሽ ሊሆን ይችላል። የአምላክ ትእዛዝ ነው በህልም መገለጥ። ሶስተኛው ደግሞ ገብርኤል በትክክለኛ አፈጣጠሩ ይመጣል፣ ወይም ጅብሪል ዓለይሂ ሰላም፣ ወይንም ደግሞ በሰው ተመስሎ መልአክ መጥቶ ገልጦላቸው ይሄዳል። ልክ እንዲሁ ደግሞ መንፈስ ቅዱስ በልባቸው ላይ አስርጾላቸው ይሄዳል። እንደ አጠቃላይ ይህ አላህ ስብሐነ ወተዓላ ቁርአንን በመልአኩ ጅብሪል ዓለይሂ ሰላም አማካኝነት ነው የገለጠላቸው። ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢሂ ሩሑል አሚን ይላል። ይህ ቁርአን ከእኔ ከዓለማቱ ጌታ የተወረደ ነው። ታማኙ መንፈስ ጅብሪል አወረደው። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን፣ ከነቢያቶች እንድትሆን በልብህ ላይ አወረደው ገብርኤል እያለ ይነግራቸዋል። ይህ ነው። እሺ።
ስለዚህ ቆይ፣ እኔ ያመጣሁት በአላህ ፊት ከአላህ ነው ያመጣሁት ይህን ቁርአን ይላል ራሱ ጅብሪል።
ራሱ ቢናገርማ የፍጡር ቃል ሆነ ማለት ነው። መናገር አይችልም ጅብሪል። እኔ እንዲህ ነኝ ምናምን ብሎ በቁርአን ላይ መናገር አይችልም። እንደዚያ ከሆነ የፍጡር ንግግር ይሆናል። እኛ ግን
እና ታዲያ ካልተናገረ፣ ቆይ ሁሱዬ፣ ካልተናገረ በምን ላቅ እችላለሁ? ከጂኒ ያምጣው ከአላህ ያምጣው?
በቃ እሱን አዳምጪ፣ መልስልሻለሁ። በቁርአን ላይ ልብ በሉ። በቁርአን ላይ ጅብሪል ስለ ራሱ ሀሳብ መጨመር አይችልም። ሊአነሁ ከላሙላሂ ስብሓነሁ ወተዓላ አልኻሊስ፣ ጥርት ያለ የአምላካችን ንግግር ነው ቁርአን። ስለዚህ ቁርአን ላይ ጅብሪል ዓለይሂ ሰላም ድርሻው ምንድን ነው? ያንን ተናግሮ ለነቢ ስ ሰለም መሄድ ነው። አሁን ግን ጥያቄው ምንድን ነው? ቀድሞ ግን መጀመሪያ ራእይ ከመግለጡ በፊት ራሱን አስተዋውቋቸዋል ወይ ጅብሪል እኔ ገብርኤል ነኝ ብሎ፣ አንተ ደግሞ የአላህ መልእክተኛ ነህ ብሎ አብሳሪው መልአክ አብስሯቸዋል ወይ? አዎ፣ በደንብ አድርጎ ራሱን ነግሯቸው ራሳቸውንም ስማቸውንም ጠርቶ አብስሯቸዋል። ማስረጃ ትፈልጊያለሽ?
No፣ ቁርአን ሲሰጣቸው ቁርአንን እኔ ካላህ ዘንድ ያመጣሁት ነው የሚል ነው የምፈልገው።
ራሱን ማንነቱን አስተዋውቋቸዋል። ልክ እንዲሁ ደግሞ እርሳቸውንም ስማቸውን ጠርቶ አንተ የአላህ መልእክተኛና ነቢይ ተደርገሃል ብሎ አብሳሪው መልአክ አብስሯቸዋል። ማስረጃ ሳይሻለሁ። ከላይ ያለሽው ሰላም ሲያምሽ ያመኛል mute ሽን አንሺ። ቀጥ ያለሽ ቅርት
እሱ መልስልኝ ይሄንን እንጂ።
አንድ መልስልሻለሁ። ይሰማል።